ያረፈደ ፍቅር ክፍል 7። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እየተከታተላችሁን ስለሆነ እናመሰግናለን። ፊርዲ ፈጠን ብላ አሰላሙ አሌይኩም። ወአሌይኩም ሰላም፣ እንዴት ኖት ማዘር? አልሐምዱሊላህ። ልጆች ምን ልርዳችሁ? ወይዘሮ ዚያዳ ማለት እርሶ ኖት? ፊታቸውን አጨፍግገው አዎ፣ ምን ነበር? አንዴ ውስጥ ገብተን እናውራ ካላስቸገርኖት። እሺ ኑ ግቡ። ተያይዘው ገቡ። ቤቱ በጭቃ የተሰራ ጠባብ ቤት ነው። ገብተው ቁጭ አሉ። ሀኒያና ፊርዲ ጣራ ጣራውን እያያሉ። ዚያዳ ወደ ውስጥ ገብታለች። አንቺ ፊርዶስ ምንድን ነው? ውስጥ የገባችው እኛን የምትገድልበት ነገር እየፈለገች ይሆን እንዴ? ፈራው እኮ። አፍሽን ዝጊ፣ ታስከኪያለሽ ጭራሽ። ውይ ሀኒ እንዲህ ፈሪ አትመስይኝም። በቃ ለመሮጥ ተዘጋጅ። እባክሽ አትቀልጂ፣ የምሬ ነው። ዚያዳ በጣም ስትቆይ ጊዜ ፊርዲን ፈራች። ሀኒያ የእውነትሽን ነው? እሺ ምን እናድርግ? እንሄድ። ወዴት? ወደ ሰማይ። ትቀልጃለሽ እንዴ? እና ለልጄና ለባሌ ልኖርበት። አንቺ ስትፈልጊ ጠብቀሽ ሙቺ። እባክሽ አትቀባጥሪ። ላያ ሄጄ ፈርጄ ተመለስኩ ልበላ። ሲከራከሩ ዚያዳ በሰሃን የሆነ ነገር ይዛ ብቅ አለች። ልጆች አውፉ በለኝ ጠፋሁባችሁ፣ በደረቁ እንዳልቀበላችሁ ብዬ ቡና ቁርስ ፍለጋ ተፈልተኩ። አረ ችግር የለውም አብሽሩ። እሺ መጣው። አንድ ያዙ ቆሎን። አንቺ ሀንያ መርዝ አድርጋበት ቢሆንስ? ያምሻል እንዴ? ቆሎ እኮ ነው። ምን ይታወቃል? ዚያዳ ስትመጣ ጸጥ አሉ። ተጫወቱ ልጆች፣ ይኸው ቤት ያፈራውን ቆርጥሙ። እሺ እና ምን እግር ጣላችሁ? እኔ የኢጃዝ ባለቤት ነኝ፣ ሀንያ እባላለሁ። ኢጃዝ? ልጄ የልጄ ሚስት አንቺ ነሽ? ነይ እስቲ ሳመኝ። አገላብጠው ሳሟት፣ አለቀሱ። ሀንያና ፊርዴ ግራ ገብቷቸው እርስ በእርስ ይፋጠጣሉ። ልጄ አንቺን የመሰለች ቆንጆን ያገባው እሰይ። እዚያዳ ምን መሰሉት የመጣንበት ዓላማ እርሱ ኢጃዝ አጠገብ እንዳይደርሱና የፈለጉትን እንደምንሰጡት ለነግሮት ነው የመጣ ነው። ምን ይላሉ? ፊርዲ ነበረች ሰዓቱን ለመቆጠብ ወደ ጉዳይ የገባችው። አይናቸውን ባቀረረ ልጆቼ እኔ ገንዘብ አልፈልግም፣ ልጄን ብቻ ነው የምፈልገው። እማዬ ብሎ እንኳን እንዲጠራኝ ነው። ሳልሞት አንድ ያቅፌ ጠረኑ ማሽተት ነው የምፈልገው። እባካችሁ ልጆቼ። ለማስመሰል አትሞክሪ። እስካሁን ልጅሽን በብር ስትሸጪው አልነበር? ዛሬ ይህ እንዴት አሻሽ? እናንተም እናት መሆናችሁ አይቀርም። ሳታውቁ አትፍረዱብኝ። የውስጤን ጀሊሉ ያውቃል። እሺ አሁን አልስማማም እያሉ ልጆቼ ተረዱኝ እባካችሁ። ለማሳመን ቢሞክርም ዚያዳ ከቃላቸው ዝንፍ አልላሉ። ትተወጡ። ሰዓቱ በክርክር 1 ሰዓት ገባ። ሀንያ ፊርዲን ወደ ቤቷ አድረሳት ወደ ቤት ለመሄድ ጉዞ ጀመሩ። ፊርዲ ግን በጣም አሳዘነችኝ። እባክሽ አንቺ ላለቀሰ ሁሉ ስለምታዝኝ ነው። ተይ እንጂ የሆነ የተደበቀ እውነታ እንዳለ ልቤ ይነግረኛል። ከንግግሮቿ ጀርባ የሆነ ትልቅ ችግር አለ። እኔ ግን እያስመሰለች ነው የመሰለኝ። ጊዜ ይፈቷል ሁሉንም። ኢንሻአላህ መልካም ያድርገው። ሰዓቱ በጣም ሄዷል። ጡቴ እየፈሰሰ ነው። ይኸው እየደረስን ነው። ኢጃዝ ቀድሞኝ ከገባ ያልቅልኛል። ለእሱ ጉዳይ መሰለኝ የምትንከራተችው። ያምሻል እንዴ? እሱ ይሄን በምን ያውቃል? ፊርዲን አድርሳት ወደ ራሳቸው ቤት አመራች። ለአያ ምን እንደምትላት ጨንቋት እቤት ስትገባ አያዬ የሉ። መርየምን ሰላም ብላት አያያን ስትጠይቃት ለቅሶ እንዳይሄዱ ነገረቻት። ኢጃዝ ቤት እንዳይኖር ዱዓ እያደረገች ላይ ወጥታ መኝታ ክፍል ስትገባ ኢጃዝ PC ው ላይ ተጥዷል። መግባቷን ሲያይ ቀና ብሎ እሺ የኔ ጎረምሳ የት ውለሽ ነው የምትመጪው? የወጣሽው አሱር አዛን ሲል እንትን እኮ ነው የሆነችን ጓደኛችን ልንዘይራት ሄደን አጋጣሚ ምጥ ያዛትና ሆስፒታል ይዘናት ሄድን። አይገርምም ግን? ይገርማል ሀንያ፣ እኔ ውሸት አልወድም፣ አትዋሺ። ኧረ አልዋሸሁክም እኮ። እርግጠኛ ነሽ? አዎ። እሺ ጥሩ፣ ነገ አብረን ሄደን እንጠይቃታለን። ግን ውሸት ይሆንና ሀንያ እኔን አያድርገኝ። ወይኔ ጉድሽ ሀንያ፣ አወራሽኝ? አይ አይ፣ እሺ ጥሩ። አልጋው ላይ ቁጭ ብላ ነገ የት እንደምትወስደው እያሰበች ጨንቋታል። ሀንያ አቤት ጠራኸኝ? ስትዋሺ አይኖችሽ ያሳብቃሉ።
ከእንግዲህ ልትዋሺ ስታስቢ በደንብ ተለማመጂ እሺ። የዛሬን ምሬሻለሁ። ከዚህ በኋላ ግን እኔ ለመዋሸት ብትሞክሪ የማደርግሽን ያውቃል። እንደ ሕፃን ልጅ አንገቷን ነቀነቀችለት። እና ደግሞ ነገ በአላህ ፍቃድ ቤቱን እናስተካክላለን። እቃም ማሟላት ይኖርብናል። የምን ቤት? እውነትም ካቅልሽ አይደለሽም። ቤት ወስጄ ያላሳየሁሽም በቀደም ዕለት? እረስቼው ነው። እሺ። ሀንያ በጠዋት ነበር ከኢጃዝ ጋር ከቤት የወጡት። ስራ አልገባቸው። ቤቱን ለማስተካከል ከኢጃዝ ጋር እቃ ለመግዛት ወጡ። እቃውን ገዝተው ወደ አዲሱ ቤታቸው ሳሪስ አቦ አመሩ። እሺ የግድ ዛሬ ሁሉንም ነገር ማጠናቀቅ አለብን። ጊዜ አንብላ። ካልቻልንስ? የማይቻል ነገር የለም ሀንያ። ጥሏት ወደ ውስጥ ሲገባ የማይቻል ነገር የለም ሀንያ፣ የኔ አልበርት አነስታይ። ቀና ስትል ኢጃዝ ቆሞ እያያት ነው። ሽንቅቅ ብላ ወደ በሩ ዞረች። ተመልከች፣ ብዙ የሚጸዱ ነገሮች አሉት። እንዳለ እኮ አቧራ ነው። የሚያጸዱ ሰዎች መጥራት ይኖርብናል። የምን ሰው? እኛ ልናጸዳው እንችላለን። ማንና ማን? አንተ ታጸዳለህ፣ እኔ ደግሞ ወለውላለሁ። ይቻላል፣ ግን እኔ መወልወሉ ይሻለኛል። ጥሩ፣ እኔ የሚቀለውን ነበር የሰጠውክ። ዳይ ወደ ስራ። ሂጃቧን እየጠቀለለች ሀንያ ስትጠርቅ ኢጃዝ መወልወል ጀመረ። አምላኬ ሆይ መወልወያውን በትክክል ያዘው እንጂ። እሺ ይኸው። እንዴት? ልቀቀው ላሳይክ። እንደዚህ አጥብቀህ ያዘው፣ አትደባብሰው፣ በደንብ አጽዳ ያዝ። ኢጃዝ ምንም አልቻለበትም። ተናዳ ግድግዳውን የምትጠርግ አስመስላ አቧራውን እሱ ላይ ማራገፍ ጀመረች። እሱ ከመወልወያው ጋር ሲታገል አላስተዋለውም። ጸጉሩ ላይ ቆሻሻውን አራግፋች። ስቅበታለች። ምንድን ነው የሚያስቅሽ? አይ ምንም፣ የሆነ ቀልድ አስታውሼ ነው። ቀና ሲል በመስታወቱ ራሱን አየ። ጸጉሩን እያራገፈ ድሮም ከአንቺ ጋር ሰው ነሽ ብዬ መስራት ሕፃን ነሽ። እሺ። ብስጭት ብሎ ሲወጣ እሺ ና ቆይ ላራግፍልክ። አያስፈልግም። የቤቱን በር ሲከፍት እንደማይቆም ስለገባት ለመወልወል ያመጣውን የባልዲ ውሃ ደፍታ አውቃ ወድቃ ብላ ስትጮህ ዞረ። አዳልጧት የተሰበረች መስሎት እየሮጠ ተመልሶ ደህና ነሽ? ተጎዳሽ? ልቀቀኝ፣ ይህ ሁሉ ያንተ ጥፋት ነው፣ አታስተባብል። ሁሉንም ነገር ማሳበብ ትወዳለሽ። ያዥኝ እንጂ። መነሳት ሲያቅታት ብድግ አድርጎ ተሸክሞ መኝታ ክፍል ወስዶ አልጋ ላይ አስቀምጧት ሐኪም ቤት እንሂድ? አይ ቀላል ነው፣ በጨርቅ አስሬ እተዋለሁ። አንቺ ልጅ ያምሻል አይደል? እስቲ ሰው የሚልሽን ስሚ፣ ተጎድተሻል። ሰዓት ይሄድብናል። ዛሬ ግድ መጨረስ አለብን። ሀንያ ምንም ነገር ካንቺ አይበልጥብኝም። ምንም ነገር ከኔ አይበልጥብክም። ማለቴ አባትሽን ማስከፋት አልፈልግም። ተሰብረሽ ቢያዩሽ በጣም ይቀየሙኛል። እውነት ለአባቴ ስትል ነው። ልቀቀኝ። ገፍትራው ከአልጋው ወርዳ normal ሆና ተራምዳ መሀል ስትደርስ ነበር መሰበሯ ይታወሳል። አውቃ እያነከሰች ወጣች። ኢጃዝ አውቃ እንደነበር ገብቶት አፉን ይዞ ተመልከቱልኝ እብደቷን፣ ገና ልጅነቷን ያልጨረሰች ልጅ ድረውኝ በፍቅሯም በተንኮሏም እንድሰቃይ ፈረዱብኝ። ተከትሏት ወጥቶ የውሸት የተሰበርሽዋ ልጅ ታዩ፣ ሰዎችን እልካለሁ። ማንም አያስፈልገኝም፣ እኔ ራሴ ጨርሰዋለሁ። ብቻሽንማ ትጎዳያለሽ፣ ደግሞም የውሸትም ቢሆን ተሰብርሻል። አመሰግናለሁ ስላሰብክልኝ። ከቻልክ ፊርዲን የስራ መውጫ ፍቃድ ስጣት፣ መታ ታግዘኝ። ጥሩ እሺ። ፊርዲ ከስራ ወጥታ ሀንያን ልታግዛት መጣች። ስለሰራችው ተንኮል እየነገረቻት ሲሳሳቁ ሳሎኑን አጽድተው አረቢያን መጅሊሱን አነሱ። በሚፈልጉት አቀማመጥ ያመጡትን ሰዎች አስተካክለው ሲጨርሱ ለሁለት የቀረውን መጋረጃ መስቀል ጀመሩ። ሀኒ ትወድቂያለሽ፣ የወንድ ስራ አትስሪ። በጀመሩት እጃቸው ይጨርሱት። እኔም ወንድ ነኝ፣ እናቴ እነሱ የልብ አያደርጉም። ይህ ነው እንታካብጃለሽ። ይልቅ እንዴት አየሽው? ወላሂ በጣም ነው የሚያምረው። እሺ በይ ትንሽ አረፍ እንበል፣ እንስገድ፣ ምሳም እንብላ። እሺ። መርየም ምሳ ይዛላቸው መታ ሰግደው አንድ ላይ በልተው ወደ ስራቸው ተመለሱ። ስራው ከአቅማቸው በላይ ሲሆንባቸው የሚያግዟቸውን ሰዎች አስመጥተው መኝታ ቤቱን፣ የእንግዳ ክፍሉን ሁሉንም አስተካክለው kitchen ኑን አስተካክለው ዕቃ መደርደር ጀመሩ። መርየም ከፍቷታል። በእርግጥም መርየም ብቻ ሳትሆን አያያም አባባም የሀንያና የኢጃዝ ለብቻ መኖር አልተሰማቸውም። ሀኒ ግን በጣም ደብሮኛል። ውዴ በአላህ ተይ፣ ይኸው በፈለግሽ ሰዓት ጎንሽ ነኝ። ሀገር ለቅቄ የምወጣ አስመሰልሽ እኮ።
ብቸኝነት እየተሰማኝ ነው ከወዲሁ ቀድሞውኑ ባልለመድኩሽ። ነይ እስቲ ቀፊኝ የኔ ውድ። 12 ሰዓት ሲል ሁሉንም ነገር ተባብረው ሰርተው ጨረሱ። የቀረው ልብስ መስቀል ብቻ ነው። ሻንጣቸው ማታ ስለሚመጣ ነገ እንደሚያግዟት ነግረዋት ወደ ቤታቸው ሊሄዱ ተጣጥበው ሲወጡ ሀንያም እራት ልትሰራ ከሰፈር ሱቅ ዕቃ ልትገዛ አብሯቸው ወጣች። ከቅርባቸው ሱቅ ስለነበር እነሱን ትንሽ ሸኝታ ተመለሰች። ከሱቅ ያገኘችውን ገሳስታ ወደ ቤት ተመለሰች። በጣም ደስ ብሏታል። በራሷ ቤት መኖሯ ነፃነት ይሰጣታል። ቤቱን እየተዟዟረች ታይዋለች። ሁሉም ቦታ ቦታውን ይዟል። ስልኳን አንስታ የፌርዲና የመርየምን መድረስ አረጋግጣ መግሪብ ስለገባ ውዱ አድርጋ ሰግዳ በጣም ስለደከማት ትንሽ ቁጭ አለች። እዛው ባለችበት ኢጃዝ መጣ። በዚህ ፍጥነት ይጨርሳሉ ብሎ በጭራሽ አልገመተም። ሁሉም ነገር አልቋል። ቤቱ ፏ ብሏል። ማሻአላህ ፏ አድርጋችሁት የለ ለዚህማ ትሸለሚያለሽ። ዝም ስትለው ፊቷን ሲያይ በጣም እንደደከማት ታስታውቃለች። እሺ ነገ ትሸልመኛለህ፣ አሁን በጣም ደክሞኛል። ተነስታ kitchen ገባች። ሽንኩርቱን መላጥ ስትጀምር ሀኒያ ምንድን ነው የሚያስጨው? በዚህ ቢላ አናቱን ብዬ ልገላግለው መሰለኝ። ምንድን ነው? ነይ አያ ልታናግርሽ ትፈልጋለች። ስልኩን እያቀበላት Hello፣ አሰላሙ አለይኩም የኔ ሁረል አይን። ዋሌኩም ሰላም ወራህመቱላህ አያያ እንዴት ዋሉ? አልሐምዱሊላህ የኔ ልጅ፣ እንደው ዛሬ ለብቻሽ ሞትሽ አይደል? ኧረ አያ ብቻዬን አይደለሁም፣ መርየምም ፊርድም ሌሎች የሚያግዙኝ ሰዎች ነበሩ። አብሽሩ በቃ የቀረውን ነገ መተን እናግዛለን። ዛሬ ጎረቤት ለቅሶ ይዞኝ ነው እዛ ነው ያልኩት። ችግር የለውም አያ አልቋል፣ አብሽሩ። እሺ እናቴ በይ አሁን አረፍ በይ። እሺ አያ ደህና ደሩ። ስልኩ ተዘጋ። ኢጃዝ ሀንያን ሊያግዛት አንቺ ደክሞሻል እኔ ልስራ። አልተከራከረችውም። እሺ ብላ ወጣች። ስራ ከምፈታ ብላ ልብሶቹን ልትደረድር ኢጃዝን ልብሱን ልትሰቅልለት ካልፈለገ ብላ ልትጠይቀው ስትገባ የ kitchen ኑ ሴራሚክ ደም በደም ሆኗል። ኢጃዝ እጅግ እኮ በጣም እየደማ ነው። መሳቢያውን እየከፈተች ጂቢና ጥጥ አውጥታ አምጣ እጅግን በጣም እኮ ቆርጠኸዋል፣ ወደ ሌላ ነገር ይቀየርብሃል፣ ሐኪም ቤት እንሂድ። ሀንያ ደህና ነኝ፣ ዝም ብለሽ አሽገሽ ተይው፣ ብዙ አይደለም። ጥፋተኛዋ እኔ ነኝ፣ ትችላለህ ብዬ ላንተ መስጠት ካልቻልክ አልችልም አትልም? ላግዝሽ ብዬ እኮ ነው። የማትችለውን ብዙ አይደለም አታካብጂ። እሺ በቃ ተነሳ። አመሰግናለሁ። ደሙን አጽድታ ኢጃዝ ቁጭ አለ። እሷ እራቱን መስራት ጀመረች። ለብቻቸው መኖራቸው እንዲቀራረቡ ፈልጎ ነው። ገና ከጅምሩ እቅዱ መሳካቱ ደስ አሰኝቶታል። በስስት ይመለከታታል። አብስላ ጨርሳ እዛው kitchen table ላይ መመገብ ጀመሩ። የተቆረጠው ቀኝ እጁ ስለነበር መጉረስ አልቻለም። ሀንያ የግዷን ታጎርሰው ጀመር። በልተው ጨርሰው ቁም ሳጥኑ ላይ ልብስ መስቀል ጀመረች። የራሷን ጨርሳ የእሱን እንሱ ባላት መሰረት እየሰቀለች ምንድነው አምባሳደር ብቻ ነው እንዴ የምትለብሰው? እስቲ hoodie፣ ቲሸርት፣ ቀለል ያሉ ልብሶችን ልበስ። አይመለከትሽም፣ አርፈሽ ደርድረሽ ውጪ። ሴጣን ይደርድር። ጭራሽ አዝኝ ባግዝ አይመለከትሽም። ቀጥሮ የሚያሰራኝ አይመስልም። ጉጡ ከፈለገ ለምን ቀሚስ አይለብስም? ምን አገባኝ። ደርድራ ጨርሳ ሻንጣውን ከቁም ሳጥኑ በላይ ልትሰቅል ስትወጣ አንቺ ልጅ ከጦጣ ጋር ዝምድና አለሽ መሰል ከላይ ተፈጠፈጥሽ፣ እኔ የለሁበትም። አይመለከትክም። እሺ ብሎ ካፉ ሳይጨርስ ከላይ ዱብ ስትል ሮጦ ያዛት። እጁ ላይ ወደቀች። አይን ለአይን ሲፋጠጡ ሁለቱም አፍረው አይናቸውን ሰበሩ። ቶሎ ብሎ አውረዳት። ፈጥኖም ከክፍል ወጣ። ሀንያ ምንድን የምታደርጊው? ጅል ነሽ ጅል። ግን ምን አደረግኩ? እሱ ራሱ ነው። ኢጃዝ ሳሎን አረቢያ መጅልሱ ላይ ተቀምጦ ስልኩን መጎርጎር ጀመረ። ሀንያ ስለደከማት ተኛች። ኢጃዝ ሲገባ ተኝታለች። አንሶላ ይዞ መጥቶ ሳሎን ተኛ። ትውስታ። ከተጋባን ዓመት ሊሞላል 3 ወር ሲቀረን ለብቻችን መኖር ጀመርን። ሀንያ አፍ አውጥታ ባታወራም ከእህቴ ከኢነብ ጋር ጥሩ አልነበሩም። ምቾት አልሰጣትም። ሳሪስ አንድ አነስ ያለች ቤት ገዝተን ለብቻችን መኖር ጀመርን። ለብቻችን ስንኖር ቅርርባችን ጨመረ። እንደ ቀድሞ አልተራራቅንም። ቀስ በቀስ እየወደደች መጣች። ታስብልኝ ጀመር።
በህይወቴም በጣም የተደሰትኩትም ያዘንኩትም በአንድ ቃሏ ነው። ለመጀመሪያ ጊዜ እንደምትወደኝ ስትነግረኝ በጣም ተደሰትኩ። በህይወትና ሞት መሃል ሆኜ ሀሴት ተሰኘ። ያን ጊዜ ብሞትም አይቆጨኝም ነበር። እና ደግሞ እንደ ሁል ጊዜው ጸጥ አለ። ወጣቱም ተመስጦ እሺ ያዘንከውስ ምን ብላህ ነበር? መሬት መሬቱን እያየ ለመጨረሻ ጊዜ እነዚያን ውብ ጥርሶቿን ወለል አድርጋ እንደምትወደኝ ስትነግረኝ፣ ይህቺ ምድር ስትሰናበት ስለ ልጇ አደራ ብላ አይኖቿን ስትከድን፣ ያን ቀን የኔም ህይወት አብሮ ከውብ አይኖቿ ጋር ተከደነ። ሀንያ 12:30 ሲል ነበር ከእንቅልፏ ይባነነችው። ኢጃዝን በአይኗ ስትፈልግ የለም። ስለ ደከማት በጣም አርፍዳ ነው የነቃችው። ተነስታ ውዱ አድርጋ ሰግዳ ወደ ሳሎን ስትወጣ ኢጃዝ ሳሎን ተኝቷል። እንዲሰግድ ልትቀሰቅሰው ብላ ሰግዶ እንደሚተኛ ትዝ ሲላት kitchen ገብታ ቁርስ ሰራርታ አቅርባ ቀሰቀሰችው። እጁ እያስቸገረው ቢሆንም ራሱ የግዱን እየበላ ነው። ሁለቱም ተዘጋግተዋል። ሀንያ ጨንቋታል። ቆይ ለምንድን ነው የዘጋኝ? ምን አደረግኩ? ቆይ እኔ ላውራው እንዴ? አይ ለምን እለማመጠዋለሁ? ገደል ይግባ ሲፈልግ። እሷ ምን አጠፋች? ለምንድን ነው የዘጋኋት? አይ እሷም ጥፋት አለባት፣ ቢሆንም ላውራት። አይ ረፍ ኢጃዝ። ምንም ሳይነጋገሩ ቁርሱን ጨርሰው በልተው ተነሱ። ኢጃዝ ሻወር ወስዶ ልብሱን ቀይሮ ስራ ሊሄድ ወጣ። ሀንያም ኢጃዝ ለዛሬ ብቻ። ምን ስራ እረፍት፣ ድካሙ አልለቀቀኝም እና ደግሞ እና እያያም ይመጣሉ። እሺ ለዛሬ ብቻ እና አንድ የመጨረሻ ነገር ደግሞ ምን ያበዛሽ አልመሰለሽም? እሺ ዛሬም ብቻ እኮ ነው ተናገሪ። ፊርዲም ትላንት አብራኝ ስትደክም ነበር፣ እሷም ደክሟት ነው። ቆይ ግን በጋራ ሳምባ ነው የምትተነፍሱት? ለማንኛውም ለዛሬ ፈቅጃለሁ። ከዚህ በኋላ ግን እንዳታስቢ። በጣም እናመሰግናለን። እሺ። እየተፍለቀለቀች ጉንጩን ስማው ገባል። እሱ ደርቆ ቀርቷል። እሷ ጭራሽ መሳሙንም አላሰበችውም። ኢጃዝ ማመን አልቻለም። የሳመችውን ቦታ እየደጋገመ በእጁ ይደባብሳል። ብቻውን ፈገግ ይላል። ኢጃዝ ምንድን ነው የምታካብደው? በቃ ደስ ስላላት ብቻ ነው። አዎ ላንተ ምንም አይነት ስሜት የላትም። ምናልባት ትወደኝ ይሆናል፣ አላህ ያውቃል። ሀኒ ለፊርዲ እቤት እረፍት እንደሆኑ ልትነግራት ደወለች። Hello ሰላም አሌኪ። ዋሌኩም ሰላም ሀኑ፣ እንዴት አደርሽ? ተኝቼ አደርኩ። ጀመረሽ ይህ በሽታሽ። ያስያዘኝ ማን ሆነና? አሁን ወሬሽን ትተሽ ለምን አባሽ ደወልሽ? ስራ አታስተረፍጅብኝ። አረ ለአንቺ ጥቅም መሰለኝ መደወሌ። እንደውም ቻው። ወይ በሞቴ ሀኒ፣ ወሬ ልትነግሪኝ የደወልሽው? ወይ እንደው አንቺና ወሬ። ለማንኛውም ከወሬ በላይ ነው። አይ እንግዲህ የምትናገር እንደሆን ተናገሪ። ምን ይቆላሻል? ስራ እረፍት ነን። ወላሂ በይ። ወላሂ አላመንሽኝ እኮ ኢጃዝ ፈቅዶ። አይ የለም የለም፣ እኔ ፈቅጄ። ምን ትላለች? አንቺ ሰውየው ምን እያስነካሽ ነው? ያው ምን ታደርጊዋለሽ? ይታደሉታል እንጂ አይታገሉትም። ኧረ እሺ ምን አገባኝ፣ ዋናው መፍቀዱ ነው። በቃ ከሰዓት እመጣለሁ፣ ቡና አፍልተሽ እንድትጠብቂኝ ደግሞ። እሺ አንቺ ብቻ ነኝ እንጂ የፈለግሽውን አፈላልሻለሁ። እሺ በይ ቻው ውዴ፣ ደህና ዋይ። እሺ ረዩን ትተሽው እንዳትመጪ እባክሽ። እሱን ማን ይጎትታል? አንቺንም የምጎትት እኔ እንደሱ አላልኩም። ዱባ ጥለሽው ነይና አትገቢያትም። ቻው። ለእናቷ ደውላ አዲስ ቤት እንደገዙ ስትነግራት በጣም ደስ አላት። ከኑሳይባ ጋር በኋላ መጥተው እንደሚያዩዋት ነግረዋት ሪማስን እቃ ገዛዝታላት እንድትመጣ በእናቷ መልእክት አስቀምጣ ስልኩ ተዘጋ። ሪማስ እስክትመጣ ሳሎኑን ጠራርጋ እቃ ጣጥባ ስራዋን ጨርሳ ቲቪ ከፍታ እህቷን መጠበቅ ጀመረች። እቤት መዋል እንዲህ ደስ ይላል። እንዲህማ ምቾት ከለመድኩ ጥሩ አይደለም። ሰውየው አቶ ኢጃዝ ነው። የዛሬ መፍቀዱ በራሱ የአላህ ኒዕማ ነው። እውነትም ምን ነክቶት ነው? እጁን የተቆረጠ መስሎት እንጂ የሆነ የማብሰያ ክፍሉንማ አብሮ ቆርጦታል። ምን ነክቶት ነው? ብቻ አላህ በረካ ያድርገው። አቅፌ ባመሰግነው ሁላ ደስቴ ነው፣ አልችለውም። ቅድም እንደ ሳመችው ገና አሁን ትዝ ሲላት አቤት ውርደት! ቅድም ሳምኩት እንዴ? አይ አዎ ስሜዋለሁ። የሚያመኝማ እኔውና ሀንያ። የቤቱ ደወል ከገባችበት ሙግት አባነናት። ተነስታ ስትከፍት ሪማስ ነች። አቅፋ ስማ አስገባቻት። ቁርስ አቅርባላት ያዘዘቻትን ዕቃ ገዛዝታ አምጥታላት ተጋግዘው እያወጉ መስራት ጀመሩ።
እናቷና የባሏ እናት ኖሲና ፊርዲ መርየምን ጨምሮ ዛሬ አብረው ከሰዓት ስለሚመጡ ለእነሱ ጣፋጭ ማዘጋጀት ጀመረች። ሰዓቱ ዝሁር ሲገባ ስራቸውን ጨርሰው ሻወር ወስደው ሰግደው ምሳ በልተው ቡና አፍልተው መምጣታቸውን ይጠባበቁ ጀመር። 8 ሰዓት ሲሆን ፊርዲ ልጇን ረያንን ይዛ መጣች። የእሷ መግባት ተከትሎ መርየምና አያ ብቅ አሉ። እህቷና እህቷ ብቻ ናቸው የቀሩት። ምሳ በግድ አቅርባላቸው ሲበሉ የመኪና ድምፅ ሰምታ ሐንያ ደጅ ብቅ ስትል አሚር ባለቤቱን እናቱንና ሁለቱን እህቶቹን ጭነው በር ላይ ናቸው። ሐንያ ሮጣ በሩን ስትከፍት መኪናውን እንዲያስገባ አሚር በአይኑ ታይ ሲላት መልሳ ዘግታው ትንሹን መግቢያ ከፍታ ወደ እነሱ ሄደች። እናቷ ከመኪናው ስትወርድ አቅፋ ሰላም ብላት ኑሲን አስከትላ ሰላም ብላ ቀና ስትል ዳኒም አብራቸው ነበረች። አዲስ ከተወለደው ልጇ ጋር ሀኒ አላመነችው። ከወለደች ገና በቅጡ 4 ወር እንኳን አልሞላትም። በጭራሽ ትመጣለች ብላ አልገመተችው። ሰላም ብላት ልጇን ስማ አስገባቻቸው። አሚር መኪና ውስጥ ሆኖ እሺ እኔ ሰላም አልባል አይደል የኔ ውድ ወንድም፣ እስክትወርድ እኮ እየጠበቅኩህ ነው። እኔ እንኳን አልወርድም፣ ስራ አለብኝ ውዴ። ገብተህ ትወጣለህ፣ ቤቱንም ይኸው እንጂ ቆንጆ ቤት ነው። ሰውየው ኢጃዝ አይደል ሳታየው የሚያጠግብ እንጀራ ከምጣዱ ያስታውቃል ይባል የለ። ውይ ወንድሜ፣ እስኪ እዚህ በተረትና ምሳሌ ጊዜህን አትፍጭ፣ ግባና ትወጣለን። የኔ ቆንጆ እህት በሰፊው መጥቼ ይዘይርሻለሁ፣ ቃሌ ነው። አሁን ልሄድ። እሺ በቃ ደረቅ። ሰብሰብ ብለው ቡና እየጠጡ ሲጨዋወቱ በጣም ያምራሉ። አያያ ከሀንያ እናት ጋር የጦፈ ወሬ ይዘዋል። ኑሲ ከመርየም ጋር ኢኩና ዳኒም አፍ ለአፍ ገጥመው ያወራሉ። ሀንያ ረያንና ጩጬውን የዳንያል ልጅ ኢሕሳንን ታጫውታለች። እናቷ ሀንያን አይቷት አላህ አንቺን የሚያስታቅፍሽ ምንም አይ እንቁላል ዳኒ ነች በንግግሯ ሁሉም ሲስቁባት ሀንያ በሽቃ እሺ እማዬ እወልዳለሁ እህቷ ላይ ምላስ እያወጣች አዎ ልጄ፣ ልጅ በልጅነት ነው። ሁለት እናት አለሽ፣ በደንብ እናረስሻለን። አዎ እውነቷን ነው ልጄ፣ አንቺን የመሰለች ቆንጆ ልጅ ውለጂ፣ ሳሊሆን አላህ ይወፍቀን። እነዚህ ሰዎች የምራቸው ነው እንዲሁ አወራሽኝ ልጄ። አይ እማዬ እዚህ ነው። ፊርዲ ሰምታታለች። በአይኗ ጠቀስ አድርጋት ሳቀች። ስለ ልጅ ሲያወሩ መርየም በሐሳብ ስትብሰለሰል ሀንያና ፊርዲ ተጠቃቅሰው ወሬ ያስቀይሯቸው። ሲጨዋወቱ አሱር ደርሰው በጀምዓ ሰግደው ቤቱን ተዟዙረው ሲያዩ 11 ሰዓት ሆነ። የዳንያ ባል መጥቶ የሀንያ እናቷን እህቷ ሄዱ። ፊርዲም ባሏ ከስራ መግቢያው ስለደረሰ ልጇን ይዛ ሄደች። መርየምና አያያ ብቻ ቀሩ። መርየምና ሀንያ እቃውን አነሳስተው ተጋግዘው አጥበው መግሪብ ገባ። ለሶስት ሰግደው ሀንያ መክሰስ አቅርባላቸው ሲበሉ ኢጃዝ ገባ። የእናቱን መምጣት ሲያይ ፈገግ ብሎ እናቱን አቅፎ ስሟት ጎና ቁጭ አለ። ትንሽ ተጫውተው እነሱም ሲሄዱ ተነሱ። እስከ በር ሊሸኟቸው ወጡ። አይ ሀንያን ጠቅሰዋት ኋላ ቀርተው ልጄ እንደው ሰዓት አጣው ለብቻሽ አላገኘሁሽም፣ የሴትዮዋን ነገር እንዴት ሆነ? አያ አናግሬያት ነበር። በጭራሽ ሀሳቧን የምትቀይር አትመስልም። ቆርጣ ተነስታለች። እሺ ምን ተሻለኝ? አይኔ እያየ ልጄ ላጣው ነው። አያያያ አላህ አላህ አብሽሩ፣ ደግመን እናናግራታለን። እሺ እስቲ ዱዓ ከማድረግ ውጭ መላም የለኝም። ልጄ እንደው አደራሽን ልጄ አደራሽ። አያ እርሷ አይጨነቁ። ከኋላቸው ኮቴ ሰምተው ሲዞሩ ኢጃዝ ነው ሰምተው። ክፍል 8 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።